ሰላም ጤና ይስጥልን። በዛሬው ዕለት በበርካቶች ጥያቄና አስተያየት መሰረት ዘመናዊ ዘመናዊ ቪላ ቤቶች 250 ካሬ ሜትር በሰሚት እንዲሁም በአያት አካባቢ ቆንጆ ሰፈር ላይ ለመኖሪያ የተገነቡ በጥሩ ዋጋም ለሽያጭ የቀረቡ መረጃዎችን ይዤላችሁ መጥቻለሁ። እስከ መረጃው ፍጻሜ like፣ subscribe እንዲሁም share እያደረጋችሁ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ኢትዮጵያውያን እንደምን አላችሁ? በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ይህ የምታዩት ቪላ ቤት እጅግ ዘመናዊ ሰፈር ቆንጆ ቤት በጣም ለመኖሪያ ተመራጭ በሆነ አካባቢ ለሽያጭ ቀርቧል። ሰሞኑን እንግዲህ በርካቶች ዘመናዊ ቪላ ቤቶችን አቅርብልን ከውጭ የብዙ ሰዎች ጥያቄ ነበር። ይህንም ጥያቄ እንግዲህ በመቀበል ይህን ዘመናዊ ቤት ቆንጆ ሰፈር ነው አቅርቤላችኋለሁ። በአጠቃላይ ካርታ ላይ ያለው ስፋቱ 250 ካሬ ሜትር ሲሆን በይዞታ አንድ 15 ካሬ ሜትር ጭማሪ አለው። ቤቱ እስካሁን አልተኖረበትም። ዘመናዊ ጽድት ብሎ እንዳለቀ 100% ደግሞ ጥንቅቅ ብሎ አልቆ ነው ለሽያጭ ቀርቦ ያለው። በአጠቃላይ ይህን ቤት እንግዲህ ሰፈሩን ብታዩት እጅግ በጣም በጣም ዘመናዊ የሚባል አካባቢ ነው። ማንኛውም ሰው እዚህ አካባቢ ሲኖር ይህን ነገር ይጎለኛል ወይም በአካባቢው ያልተሟላ ነገር አለ ማለት የማያስችል እጅግ በጣም ሁሉ ነገሮች የተሟሉለት ባንክ፣ በአካባቢው ትምህርት ቤቶች፣ ሱቆች እንዲሁም ለትራንስፖርት እጅግ በጣም አመች ከአስፋልት 100 ሜትር ነው ገባ ብሎ የሚገኘው። ለመኖሪያ እጅግ በጣም ተመራጭ ነው። ቤቱ በምታዩት መልኩ ነው ጥንቅቅ ብሎ ያለቀው። በአጠቃላይ እንግዲህ የቤቱ ከፍታ የተጠቀማቸው ምርቶችም ጥሩ የሚባሉ የ finishing እቃዎች ነው የተጠቀመው። ይህ ያያችሁት እንግዲህ ሳሎኑን ይመስላል። መብራትም እያለውም መብራት ሳይኖርም በዚህ ባያችሁት መልኩ እንግዲህ ይህን ይመስላል። በጣም ሰፊ ነው፣ ቆንጆ ነው። በአጠቃላይ ደግሞ ዋና ቤቱ ላይም ከሳሎን ቀጥሎ ሶስት መኝታ ቤቶች ተዘጋጅቶለታል። እነዚህ ሶስቱ መኝታ ቤቶች የራሳቸው የሆነ ሽንት ቤት፣ ሻወር እንዲሁም ቁም ሳጥን በጥሩ ሁኔታ ጥንቅቅ ብሎ የተዘጋጀ ነው። በብዛት ብዙዎቹ ቤት የሚገነቡ እንግዲህ ሶስት መኝታ ቤቶችን ዋና ቤት ላይ ይሰሩና ነገር ግን የራሳቸውን ሽንት ቤት፣ ሻወር እንዲሁም ቁም ሳጥን እንዲይዝ አያስችሉትም። ምክንያቱም የካሬው ጥበት ወይም ጠባብ መሆኑ ማለት ነው። በአጠቃላይ እንግዲህ ይህ ቤት ግን የምታዩት ትልቁ መኝታ ቤት በዚህ መልኩ ነው የተዘጋጀው። ብርሃን በዚህ መልኩ እንዴት ተደርጓል። እንዲሁም ሰፋ ብሎ የተዘጋጀ እንዲሁም ቁም ሳጥንን በጥሩ ሁኔታ የያዘ የ gypsum board ስራዎችም ማራኪ ደስ የሚሉ ናቸው። በአጠቃላይ እንግዲህ የትልቁ መኝታ ቤት bathroom ም ይህን ይመስላል። የሴራሚክ ስራው ከወለል እስከ ጣራው እስከ ኮርኒስ ጫፍ ድረስ ሙሉ በሙሉ ግጥም ተደርጎ የተሰራ ነው። ከዚህ በመቀጠል ወደ ሁለተኛው የልጆች መኝታ ቤት ስንሄድ ይህን ይመስላል። ብርሃንም እንዲሁም ቁም ሳጥንም በዚህ መልኩ አግኝተዋል። በአጠቃላይ እዚህ ውስጥ ላይ ደግሞ የራሱ የሆነ ሻወር ሽንት ቤትም የተዘጋጀ ነው። ሌላኛውና ሶስተኛው መኝታ ቤትም እዚሁ ሁለተኛው ላይ ማለት ነው ፊት ለፊት የምናገኘው ነው የልጆች። ይህም ቁም ሳጥን እንዲሁም የራሱ የሆነ የውስጥ ሻወር ሽንት ቤት የተዘጋጀ ነው። ሁሉም ክፍሎች ሁሉም መኝታ ቤቶች የራሳቸው የሆነ የተፈጥሮ ብርሃን እንዲገባ ታስቦም ተሰርቷል። ሙሉ ጥንቅቅ ብሎ የተዘጋጁ ናቸው። በአጠቃላይ የምታዩት ደግሞ የሰርቪሱ ቦታ ነው። ሰርቪሱ እዚህ ላይ ከዋና ቤቱ ጋር አይገናኝም። ጥግ ይዞ ከኋላ ነው የተሰራው። Kitchen ኑ በዚህ መንገድ በጣም ሰፊ ነው። እጅግ በጣም ቆንጆ ተደርጎ የተሰራ የካቢኔት ስራው ከታችም ከላይም ምርጥ የሚባሉም የእንጨት ስራዎችን ተጠቅሟል። እንግዲህ ዙሪያውን ነው ካቢኔት የተገጠመለት። በአጠቃላይ እንግዲህ ይህን ቤት ከፈለጋችሁ ሰርቪሱ ላይ ደግሞ ወደ ሶስት ሰርቪሶችን ይዟል። የሶስቱ ሰርቪሶች ስፋት እንግዲህ አንደኛው ይህን ይመስላል። ሁለተኛውም ለእንግዳ መኝታ ቤት ማድረግ የምትችሉት ከፈለጋችሁ ለቢሮም አሊያም ለሌላ ሌላ አገልግሎት መዋል የሚችሉ ናቸው። በአጠቃላይ ይሄኛውም ሰፋ ብሎ የተዘጋጀ ነው። እንግዲህ የሶስቱ መኝታ ቤቶች ወይም የሶስቱ ሰርቪሶች ደግሞ የራሳቸው የሆነ የጋራ ሽንት ቤት ሻወርን ጥንቅቅ አድርጎ አዘጋጅቷል። በአጠቃላይ እንግዲህ ይህን ቤት ወደ ስድስት መኝታ ቤት መቀየር ትችላላችሁ። እንግዲህ ይህን ቤት መግዛት የምትፈልጉ ሰዎች በውጭም በሀገር ውስጥም ያላችሁ ግቢውም እጅግ በጣም ወሳኝ ነው። ወደ አራት መኪኖችን ዘና አድርጎ ማስቆም የሚችል ግቢ ያለው። በቤቱ በጎን side እንግዲህ እንደ ኮሮላ አይነት ነገሮች ወደ አራት መኪኖችንም ማስቆም ይችላል። ከዛ ውጭ ግን ቢያንስ ፊት ለፊት ሁለት መኪኖችን ከጎን ደግሞ ሁለት መኪኖችን እንዲይዝ ማድረግ ይቻላል ማለት ነው። ነገር ግን በዚህ አካባቢ በአብዛኛው መኪኖች የሚቆሙት ውጭ ላይ ነው።
24 ሰዓት ጥበቃ አለበት። እንዲሁም compound ውስጥ ያለ ነው። እጅግ በጣም ማራኪና ዘመናዊ የሚባል አካባቢ ነው የምናገኘው። አያት አዲስ አበባ ውስጥ አያት ዞን 6 ላይ ከአስፓልት 100 ሜትር ገባ እንዳሉ የሚያገኙት ነው። እጅግ በጣም ዘመናዊ ቤቶችን እዚህ አካባቢ ማየት ከፈለጋችሁ ከ22 ሚሊዮን ብር ጀምሮ በጣም ገራሚና ዘመናዊ ቤቶች ለሽያጭ ወጥተው እጃችን ላይ ይገኛሉ። ይህ ቤት ባለፈው ዓመት 36 ሚሊዮን ነበር። አሁን ወሳኝ ገዥ ከመጣ እስከ 33 ሚሊዮን ብር ድረስ እንዲያልቅ ታስቧል። ወሳኝ ገዥ ከሆናችሁ ደግሞ ቤቱን አይታችሁት መደራደር ማውራት ትችላላችሁ ተብላችኋል። ውድ አድማጭ ተመልካቾቻችን በውጭም በሀገር ውስጥም የምትገኙ ቤት ፈላጊዎችም ቤት ሻጮችም የት አካባቢ ቤት መግዛት እንደምትፈልጉ እንዲሁም የት አካባቢ የሚሸጥ ቤት እንዳላችሁ comment መስጫ ላይ እንዲሁም በዋትሳፕም በቴሌግራምም ባስቀመጥነው አድራሻ መሰረት ታገኙናላችሁ። ሁለተኛውን የቤት መረጃ ደግሞ ልንገራችሁ። ሌላኛው መረጃ ደግሞ የምታዩት ዘመናዊ ቪላ ቤት ነው። 250 ካሬ ሜትር በካርታ ነው። ስለዚህ ይህን ቤት የምናገኘውም በአዲስ አበባ ውስጥ ሰሚት አካባቢ ነው። መጀመሪያ ካየነው ቤት ጋር ምንም ልዩነት የለውም። በአካባቢ ምናልባት አንዳንድ ነገሮች ሊለዩት ይችላሉ። ከዛ ውጭ ይህን ቤት እንግዲህ ሶስት መኝታ ቤት ዋናው ላይ እንዲሁም ሰርቪስ ቦታ ላይ ደግሞ ሶስት ሰርቪሶች አሉት። ይህን ቤት መግዛት የምትፈልጉ ደግሞ ጥሪው 24 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። በአጠቃላይ ሶስት መኪኖችን ግቢ ውስጥ ያስቆማል። ሰፊ ሳሎን አለው። ቤቱ ይህ ነገር ቀርቶታል እናስተካክል የሚያስብል አይደለም። 100% ጥንቅቅ ብሎ የተዘጋጀ ቤት ነው። ወሳኝና ትክክለኛ ቤት ፈላጊ ነን የምትሉ ደግሞ ይህን ቤት መታችሁ ስታዩ ሌሎችንም አማራጮች እንዲዘጋጁላችሁ ቀድማችሁ ደውሉ። 250 ካሬ ሜትር 24 ሚሊዮን ብር በሰሚት አካባቢ። ሌሎችም በአካባቢው እስከ 15 ሚሊዮን ብር ድረስ 150 ካሬ ሜትር ዘመናዊ ቪላ እስካሁን ያልተኖረባቸው ቆንጆና ጽድት ብሎ የተዘጋጁ እነሱንም አሉ። መታችሁ ማየት ትችላላችሁ። አካባቢያቸው ከኮሪደር ልማት እንዲሁም ከመልሶ ማልማት ነፃ የሆኑ ስጋት የሌለባቸው አካባቢዎች ናቸው። ዛሬ ያቀረብንላችሁ የቤት መረጃዎቻችን ፋይላቸው ዲጂታል ነው። እያንዳንዱን ደግሞ ሳታጣሩና ክፍለ ከተማ ጉዳዩን ሳታውቁ ሌሎች የማጣራት ሂደቶችንም ሳታውቁ ክፍያ እንዳትፈጽሙ። ለዛሬ ያቀረብላችሁ የቤት መረጃዎች እነዚህን ይመስሉ ነበር። ታዲያ የት አካባቢ መግዛት እንደምትፈልጉ እንዲሁም የት አካባቢ የሚሸጥ ቤት እንዳላችሁ ባስቀመጥነው አድራሻ መሰረት በዋትሳፕ በቴሌግራምም እያገኛችሁን የምናስተናግዳችሁ መሆኑን በአክብሮት እንገልጻለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። አገራችንን ሰላም ያድርግልን። መልካም ጊዜ።